እንዲህ ለምንድን ነው የምትመሰክሩ ለእኛ? አሕዛብ አሉ አይደለም እንዴ ምናምን ይሉኛል። ማናቸው አሕዛብ? ሌሎች አሉ አይደለም እንዴ ጌታ ያልተገለጠላቸው አሉ፣ ለእነሱ አትነግሩም ይሉናል። እንዴ ለአንተም እነግርሃለሁ፣ ኢየሱስ አብ መሆኑን ካላወቅክ ገና እውነትን አላወቅክም፣ አላወቅክም። ኢየሱስ የሚባል ከስሞች በላይ የሆነ ስም የወልድ ብቻ አድርገው አብና መንፈስ ቅዱስ ከስሞች ሁሉ በላይ የሆነ ስም የላቸውም ብለህ እያሰብክ፣ አብና መንፈስ ቅዱስ የሚያድን ስም የላቸውም፣ የሚያድን ስም ያለው ወልድ ብቻ ነው ብለህ እያሰብክ እንዴት ሆኖ ነው እውነትን አውቀሃል ብዬ መድፈር የምችለው? አይሆንም። ስለዚህ ለምንድን ነው ኢየሱስ አብ ነው ብሎ ማመን የሚያስፈልገን ብላችሁ ካላችሁኝ፣ ሶስተኛው ነጥብ ደቀ መዛሙርቱ ለመሆን አይቻልም። ሌላ መንገድ የለውም። ይህንን መንገድ ሳታልፍ ደቀ መዛሙርቴ መባል አይቻልም። ደቀ መዛሙርቶቹ ለመሆን ኢየሱስ አብ መሆኑን መቀበል ያስፈልጋል። እውነትን አውቀናል ብለን መድፈር የምንችለው ኢየሱስ አብ መሆኑ ሲገባን ነው። ኢየሱስን ከአብ በታች ባደረክበት ጊዜ የኢየሱስ ክርስቶስ ልጅነቱ ብቻ የሚታየን ከሆነ፣ ወልድነቱ ብቻ የሚታየን ከሆነ፣ አብነቱ የማይታየን ከሆነ እውነት ጋር ደርሰን እውነትን አውቀናል ማለት አንችል። የዘላለም አባት፣ የዘላለም አባት ነው ማለት የዘላለም አምላክ ነው ስትለው እንደምትለው ማለት ነው እንጂ የዘላለም አምላክ ማለት አምላክነቱ ዘላለማዊ ማለት ሆኖ የዘላለም አባት ሲሆን ግን ዘላለም የሚባል ሰውዬ አለ፣ የእሱ አባት ማለት ነው። ዘላለም የሚባል ሰውዬ ከየት ነው የሚመጣው? እና ልክ ሰፈር ላይ ያለው ዘላለም የሚባል ልጅ እንዳለ ዘላለም የሚባል የሰፈራችን ልጅ አለ፣ የእሱ ልጅ ነው ዘላለም። እና የዘላለም አምላክ ሲልስ ደግሞ ዘላለም የሚባለው ሰውዬ አምላክ ለምንድን ነው የማታደርጉት ታዲያ?
ወንጌል ያሸንፋል፣ ኢየሱስ ድል ያደርጋል፣ በእርሱ ሁሉ ይሆናል፣ ለዓለም ብርሃን ይበራል።
ስለዚህ ኢየሱስ ቀጠለ። ኢየሱስ ይህንን የተናገረው በግምጃ ቤት አጠገብ እያለ ነው ይላል ቁጥር 20 ላይ። ኢየሱስም በመቅደስ ሲያስተምር በግምጃ ቤት አጠገብ ይህን ነገር ተናገረ፣ ጊዜው አልደረሰምና ማንም አልያዘውም ይላል። በጣም የሚገርማችሁ ነገር እናንተ ከታች ናችሁ፣ እኔ እሄዳለሁ ትፈልጉኝም አላችሁ፣ በኃጢአታችሁ ትሞታላችሁ፣ እኔ ወደሚሄድበት እናንተ ልትመጡ አትችሉም አለ። እነማንን ነው እኔ ወደሚሄድበት እናንተ ልትመጡ አትችሉም የተባሉ እነማን ናቸው? ይሄ ነው ወሳኝ ነው የምላችሁ። ይሄ ክፍል ለዚህ ዝም ብሎ የአንድ ቤት ሃይማኖተኛ የመሆን ጉዳይ አያዋጣንም። እኔ ወደሚሄድበት እናንተ ልትመጡ አትችሉም። እናንተ የተባሉት እነማን ናቸው? እዛ category ውስጥ እኛ ራሳችን እንዳናገኝ ነው ጥንቃቄ ማድረግ ያለብን። እኔ ወደሚሄድበት እናንተ ልትመጡ አትችሉም። በጣም የሚያሳዝናችሁ ነገር ብትፈልጉኝም ነው የሚለው ቁጥር 21 ላይ እኔ እሄዳለሁ ትፈልጉኝም አላችሁ፣ በኃጢአታችሁም ትሞታላችሁ። እኔ ወደሚሄድበት እናንተ ልትመጡ አትችሉም። ትፈልጉኛላችሁ፣ ግን እኔ ወደሚሄድበት እናንተ ልትመጡ አትችሉም አላቸው። አይሁድም እኔ ወደሚሄድበት እናንተ ልትመጡ አትችሉም ማለቱ ራሱን ይገላልን እንጃ አሉ። እናንተ ከታች ናችሁ፣ እኔ ከላይ ነኝ አላቸው። ከታች እኔ ከላይ አላቸው። እንግዲህ በኃጢአታችሁ ትሞታላችሁ አላቸው። እኔ እንደሆኑ ባታምኑ በኃጢአታችሁ ትሞታላችሁ አላቸው ይላል። እንግዲህ ጌታ እዚህ ጋር ነው ቁልፍ ነገር ያለው። ጌታ ኢየሱስ ክርስቶስ እኔ ወደሚሄድበት እናንተ ልትመጡ አትችሉም ያላቸው፣ በኃጢአታችሁ ትሞታላችሁ ያላቸው እነማን ናቸው? እኔ እንደሆንኩኝ ባታምኑ። ማን? አንድ ሰው ምናልባት ኤምጂ ከተመቸሽ screen ሽን ከፍተሽ ታሳይን የምትችይ ከሆነ በእንግሊዝኛው መጽሐፍ ላይ እስኪ ይህንን ክፍል እንየው። እንግሊዝኛውን አሳየን። Yeah።
ብዙ እንግሊዝኛ የሚወዱ ሰዎች አሉ እንደሰማሁት፣ እና እንግሊዝኛውን refer አታደርጉም እናንተ ይሉናል አንዳንዴ አንዳንድ ነገሮች ላይ stress ስናደርግ። እስኪ እንግሊዝኛውን refer እናድርገውና ተመልከቱት ምን እንደሚል። Okay, thank you። ምን ይላል? "I say therefore unto you that you shall die in your sins, for if ye believe not that I am he." አባትህ ወዴት ነው ተብሎ ተጠይቆ ነው ይህን ኢየሱስ መልስ እየሰጠ ያለው። እኔ እሱ እንደሆንኩኝ ባታምኑ በኃጢአታችሁ ትሞታላችሁ ነው የሚለው። If you don't believe that I am he, you shall die in your sins. እኔ እሱ እንደሆንኩኝ ባታምኑ በኃጢአታችሁ ትሞታላችሁ እያለ ነው። ስለዚህ ኢየሱስ ክርስቶስን አብ ነው ብሎ አለማመን ምን ችግር ያመጣብናል ይላሉ። ችግር አለው እንጂ። እኔ እሱ እንደሆንኩኝ ባታምኑ በኃጢአታችሁ ትሞታላችሁ ማለት ችግር አለ፣ ችግር አለ። ኢየሱስ ወልድ ብቻ አይደለም። ኢየሱስ አብ በወልድ ነው የሚኖረው ብለን ስንል ወልድ ማለት ልጅ ማለት ነው። ኢየሱስ ማለት ልጅ ማለት አይደለም። ኢየሱስ ማለት መድኃኒት ማለት ነው። ኢየሱስ ስንል ስም ነው እየጠራን ያለን። ልጅ ስንል ግን መወለዱን ነው እየገለጽን ያለን። አባት ስንል ደግሞ መውለድ ነው የምንገልጽ ያለን። ኢየሱስ ስንል ግን መውለድም መወለድም ማለት አይደለም። ኢየሱስ ስንል መድኃኒት ማለት ነው ትርጉሙ። ይሄ ኢየሱስ የሚለው ለወልድ ብቻ የሚሰጥ አድርጎ መሄድ አይቻልም። If you don't believe that I am he, you shall die in your sins። ስለዚህ ምንድን ነው እዚህ ጋር ያገኘነው? እዚሁ ጋር ቆይልኝ። ምንድን ነው ይሄ? በጣም excited ትሆናላችሁ። ስለዚህ ጉዳይ እንደገናም እንደገናም እስኪ አንድ ሰው እዚህ ጋር እያስታወሰኝ ነው። I am he ብላችሁ እስኪ ጻፉ። የተጻፈ ነገር ነው እዚህ ያያችሁት አይደል? I am he የሚለው የተጻፈው የሚታያችሁ ሰዎች እስኪ ጻፉልኝ፣ screen ኑ ላይ I am he ብላችሁ ጻፉልኝ። ይሄ የማያስፈራን እኛ ብቻ ነን። ኢየሱስን ይሄን ማለት የምንችለው ማለት ነው። I am he ማለት የምንችለው እቺ ቤተ ክርስቲያን እቺ እውነት ብቻ ናት። ደፍረን ኢየሱስ አብ ነው ብለን ለመናገር መድፈር የምንችለው እኛ ብቻ ነን። እስኪ ሌሎ I am he በሉ እስኪ። መልሱ ይሄ ነው። አባትህ ወዴት ነው? Where is your father ነው ጥያቄው። አባትህ ወዴት ነው ነው ጥያቄው የሚለው። ኢየሱስ ምን መለሰ? እኔ እሱ እንደሆንኩኝ ባታምኑ በኃጢአታችሁ ትሞታላችኋል። Okay። ስለዚህ ምንድን ነው ያልን ያለን? ምንድን ነው እዚህ ነገር ላይ እናንተ በጣም ታተኩራላችሁ? የኢየሱስ ማንነት ሌላ ነገር የላችሁም ወይ ይሉናል። እንዲህ ሌላ የፈለግከውን አይነት ነገር ውስጥ ብትገባ ኢየሱስ እሱ እንደሆነ አብ እንደሆነ ካላመንክ በኃጢአታችሁ ትሞታላችሁ እያለ ከኃጢአት ከመሞት የሚያድንን ትምህርት ከማስተማር በላይ እንዲህ አሁን በየሰፈሩ በየሚዲያው ፍጭቱ ሌላ ታሪክ ላይ ነው። ዋናው ጉዳይ በኃጢአት የሚገል ዋና ጉዳይ ቁጭ ብሎ እንትና እንደዚህ አለ፣ እንትና እንዲህ አለች፣ እንዲህ እንዲህ እንደዚህ አይነት ነገር ውስጥ ነው የሰው ጊዜ እየጠፋ ያለው። የዚህ የ social media ውም እንትን አይታችሁት ከሆነ እንደዚህ ሰዎች እርስ በርሳቸው ሲበጣበጡ፣ እርስ በርሳቸው አንዱ ሌላውን ሲነቅፈው፣ አንዱ ሌላውን ሲሰድበው፣ ያ ነው entertain የሚያደርገው እና ሰው ግር ብሎ ያን እንትን ስለሚያደርግ የወንጌሉ ዓላማ ለሰዎች ወንጌልን የማድረስ ጉዳይ መሆኑ ቀርቶ በጣም እርስ በርስ ጥላቻን እንትን የማድረግ፣ ቲፎዞ የመፍጠርና አንዱ ሌላኛውን የመሳደብ፣ የማንቋሸሽ እንደዚህ አይነት ነገር ውስጥ ነው ተቀይሮ ያለው። እና በተቻለ መጠን ከዛ ውስጥ እኛን ለመነጠል እየሞከርን ያለ ነው። ምክንያቱም ነገሩ environment ኡ በጣም ጥሩ አይነት ስላልሆነ ማለት ነው። ወንጌል ሊኖረው የሚገባውን አይነት ሸክም እንዲኖረን የማያደርግ ነው። ዝም ብለን ከዛ flow ጋር ከቀጠልን፣ ይሄ አሁን social media ው በሚሄድበት አይነት መንገድ ከቀጠልን ነው እኛም ከማን እናንሳለን ብለን በዛ መንገድ ብንቀጥል የወንጌል ቀለም አይኖረውም። በእውነት ይህን እናንተ ሁላችሁ ልትታዘቡ ትችላላችሁ። በጣም በጣም የሚያሳዝን አይነት ነገር ነው የሚለው ሁሉም መጽሐፍ ቅዱስ ነው የሚገልጠው፣ ግን ነገሩ ትንሽ እንትን ይበዛል። ጥላቻ በጣም እያደገ ነው ያለው እና እግዚአብሔር ቢረዳን እኛም በዚሁ መንገድ ነው መቀጠል ያለብን እና ራሳችንን ሳብ አድርገናል። እግዚአብሔር ይባርካቸው። አስተዋይ መሪዎችንም እግዚአብሔር ስለሰጠን እግዚአብሔር እናመሰግናለን በእውነት በእውነት። እና ይሄ ጊዜ ሳብ ብለን ካለው flow ጋራ፣ ካለው ጥላቻ፣ የስድድብ፣ የሌላ አይነት ነገር ወጣ ብሎ የወንጌል ቀለም ያለው ነገር እንዲተላለፍ እየተሞከረ ነው እና እግዚአብሔር እናመሰግናለን። እሺ፣ ይሄ ጉዳይ ወሳኝ ሆኖ የምንናገርበት ምክንያት ይሄ ነው። ሌላ ነገር የላችሁም ወይ ይሉናል። ሌላ ከዚህ የሚበልጥ ከኃጢአት ከሚገል ኃጢአት ነው ነፃ የሚያወጣ ትምህርት ነው ይሄ ትምህርት፣ የኢየሱስን ማንነት። ይህንን ካላወቅን ጌታ ኢየሱስ ምንድን ያላቸው ይሄን ያልገባቸውን ሰዎች? እኔ ወደሚሄድበት እናንተ ልትመጡ አትችሉም አላቸው። በቃ ኢየሱስ አብ መሆኑን እኔ እሱ እንደሆንኩኝ ካላመናችሁ እናንተ እኔ ወደሚሄድበት ልትመጡ አትችሉም አለ። እንዴት ነው ይሄ ጉዳይ ታዲያ ማያሳስበን እኛ? ኢየሱስ ወዳለበት እኔ ወደሚሄድበት እናንተ ልትመጡ አትችሉም። እሱ ወዳለበት መምጣት ከተፈለገ ኢየሱስ አብ መሆኑን መቀበል ያስፈልጋል። ኢየሱስ የሚለው ስም የወልድ ስም ብቻ፣ የወልድ ብቻ እኮ ማድረግ እኮ አብ ሁሉን ምንድን አብ ከስሞች ሁሉ በላይ የሆነ ስም የለውም ማለት እኮ። አብና ወልድ መንፈስ ቅዱስ እኩል ሆነው ግን ከስሞች ሁሉ በላይ ያለው ስም ወልድ ብቻ ነው። አብ ከስሞች ሁሉ በላይ የሆነ ስም የለውም። ወልድ ከስሞች ሁሉ በላይ ማን ነው? መንፈስ ቅዱስ ከስሞች ሁሉ በላይ የሆነው ሰው አይመለከተውም። እሱ የእሱ አይደለም። ኢየሱስ ስትል የወልድ ብቻ ነው። ከስሞች ሁሉ በላይ የሚያድን ስም አብ የለው፣ የሚያድን ስም መንፈስ ቅዱስ የለውም። ምክንያቱም የሚያድን ስም አንድ ብቻ ነው። መዳን በሌላ በማንም የለም። እንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ከሰማይ በታች ሌላ የለም። የተሰጠው ስም ወልድ የሚል ስም አይደለም። የሚያድን ስም ተብሎ የተሰጠው ኢየሱስ የሚል ስም ነው። ያ ኢየሱስ የሚለው ስም ደግሞ የወልድ ብቻ ነው ከተባለ አብ የሚያድን ስም የለውም፣ ወልድ የሚያድን ስም የለውም። በጣም የሚገርም ነገር ነው። ከዚህ ሁሉ ጉድ ውስጥ ነው እግዚአብሔር ነፃ ያወጣን። እግዚአብሔር ነው ያተረፈን፣ እግዚአብሔር ነው ያዳነን። እግዚአብሔር እናመሰግናለን። እግዚአብሔር ይመስገን። ይሄ ያልገባቸውን ሰዎች አንኮንንም። ይሄ ባልገባቸው ሰዎች ላይ ማንም መጻደቅም። ነገር ግን የገባንን እውነት እንናገራለን። እዚህ ነገር ላይ ለምን አተኮራችሁ ከተባለ ከኃጢአት ሁሉ ነፃ፣ ከኃጢአት ሁሉ ኃጢአት ነው እዚህ ጋር ያለው። የፈለገ በጽድቅ ብትመላለስ፣ የፈለግከው ጥግ ውስጥ ሄደ ብትኖር፣ የፈለግነውን ያክል ጊዜ ብትጾም፣ የፈለግከውን ያክል ጊዜ ብትጸልይ፣ ኢየሱስ አብ መሆኑን ካላመንን በኃጢአታችሁ ትሞታላችሁ ነው የተባለው። ስለዚህ አብ መጀመሪያ ምን አለ? ከእኔ ጋር ነው አለ። በእኔ ውስጥ ነውንም አስተማረ። ስለዚህ አብ በወልድ ውስጥ ነው። ኢየሱስ ብለን ስንል ግን አብ ነው። ወልድ ስንል ስለ ልጁ እየተናገርን ነው። አብ ስንል ደግሞ በልጁ ውስጥ ስለተገለጠው አብ እየተናገርን ነው። ኢየሱስ ስንል ግን ስለ አብም ስለ ወልድም ስም ነዋ እየጠራን ያለ ነው። ስሙ እግዚአብሔር ይመስገን አንድ በውስጣቸው ያለው ነገር ሌላ ስም፣ እናንተ ደግሞ ሌላ ስም ሊኖራችሁ አይችልም። አብ በወልድ ውስጥ ነው የሚኖረው ከተባለ ስለዚህ ለኢየሱስ የምትሰጠውን ስም፣ ለወልድ የምትሰጠውን ስም ለአብ አይሆንም ማለት አትችልም። አብ በሱ ውስጥ ነው የሚኖረው ብለሃል። አሁን እንደዛ የሚሉ ሰዎች በውስጣቸው ላለው መንፈስ ሌላ ስም፣ ለነፍሳቸው ሌላ ስም፣ ለስጋቸው ለ physical body ያቸው ደግሞ ሌላ ስም ሊኖራቸው ነው ማለት። እንደዛ አይሆንም። አብ በወልድ ነው የሚኖረው ካልን እንግዳ ወልድ ይጠራበታል ብለህ የምትለው ስም ኢየሱስ የአብ ስም ነው። እግዚአብሔር ይመስገን። ወይም ደግሞ አብ በወልድ ውስጥ አይኖርም ብለህ ነው ማለት ያለብህ። አብ በወልድ ውስጥ ይኖራል ካልክ በኋላ ውስጥ የሚኖረው ውጭ አብ የሚኖርበት አካል ብቻ ነው ኢየሱስ የሚባለው እንጂ በውስጡ ያለው አይጠራበትም ሊባል አይችልም። ወይ ውስጡ የለም ማለት አለበት። አብ በወልድ ውስጥ የለም ነው መባል ያለበት እንጂ አብ በወልድ ውስጥ ይኖራል ብሎ ያመነ ሰው ኢየሱስ የሚለው ስም የወልድ ብቻ ነው ብሎ መከራከር የሚያዋጣ ነገር አይደለም ማለት ነው። Okay። ስለዚህ እዚህ ነገር ላይ የምናተኩረው አንደኛ ከኃጢአት ነፃ መሆን የሚፈልግ ሰው ኢየሱስ አብ መሆኑን ማመን አለበት። እኔ እሱ እንደሆንኩኝ ባታምኑ በኃጢአታችሁ ትሞታላችሁ ብሎ ስላለ። ሁለት፣ ኢየሱስ ባለበት መኖር የሚፈልግ ሰው ኢየሱስ አብ መሆኑን ማመን አለበት። ኢየሱስን ወልድ ብቻ አድርጎ ማሳነስ ተገቢ አይደለም፣ መጽሐፍ ቅዱሳዊም አይደለም። ኢየሱስ ወልድ ነው ብሎ ማመን ትክክል ነው። ወልድ ብቻ ግን ነው የሚል መጽሐፍ ቅዱሳዊ ማስረጃ የለም። አይሁድም እኔ ወደምሄድበት እናንተ ልትመጡ አትችሉም አላቸው። ስለዚህ አትመጡም አላቸው። ኢየሱስ አብ ነው ብለን ማመናችን ሁለተኛው ጥቅሙ ኢየሱስ ባለበት እንድንኖር ነው። ሌላው ኢየሱስ የተናገረው ነገር ምንድን ነው ያላቸው? ስለ አብ እንደነገራቸው አላስተዋሉም ይላል። ስለዚህ እኔ እሱ እንደሆንኩኝ ባታምኑ በኃጢአታችሁ ትሞታላችሁ የሚለው ትምህርት ያልገባቸው ስለ አብ የተነገረውን አላስተዋሉም ማለት ነው። በጣም ብዙ ጊዜ ስለ አብ ሲነገር ስትሰሙ እንዴ አባቶ ብሎ የለም እንዴ፣ የላከኝ አብ ብሎ የለም እንዴ የሚለው ነው ብዙ ጊዜ የሚጎላው ሰምታችሁ ከሆነ እንጂ በእኔ ነው ያ የላከኝ ያልኩት አብ በእኔ ነው የሚኖረው የሚለው አይጎላም። ሁልጊዜ አብ ልክ ከወልድ በተለየ አካል የሚኖር፣ በሌላ ቦታ በቃ ከወልድ ተለይቶ የሚኖር፣ በሰማይ ላይ ቁጭ ብሎ ያለ በሆነ መንፈሳዊ በሆነ አካል የሆነ መንፈሳዊ person ነገር ምናምን ሆኖ ከወልድ ውጭ ሆኖ የሚኖር ተደርጎ በእኔ ነው የሚኖረው የሚለውስ እንዴት ይተዋል? ስለዚህ መጽሐፉን ስንቀበል ሁሉንም መቀበል አለብን። አብ በወልድ ውስጥም የሚኖር ነው፣ በሁሉ ቦታም የሚኖር ነው ብለን ነው እንድናምን መጽሐፍ ቅዱስ ያስቀምጠልን። ስለዚህ አብ በሁሉ ቦታ ይኖራል፣ በወልድም ይኖራል። በሁሉ ቦታ የሚኖርበትና በወልድ የሚኖርበት አኗኗር ግን ይለያያል። ለምን? በወልድ ይኖራል ስንል ይሄ ወልድ የሚለው መልኩ ነው፣ መታያው ነው። አብ የሚኖርበትን ቦታ ሁሉ ጠቅሰን አብ ያንን ነገር ያየ፣ ለምሳሌ አብ በሰማይ ይኖራል ስለሚል ሰማይን ያየ አብን ያየ አይሆንም። አብ በሰማይ ይኖራል እውነት ነው። ግን ሰማይን ያየ አብን አየ ይሆናል? አይሆንም። በወልድ የሚኖረው አኗኗር የሚለየው ወልድን ያየ ግን አብን ያየ ይሆናል። ወልድን ያየ አብን ያየ። ስለዚህ አብ በወልድ የመኖሩ ሁኔታ በወልድ ከመኖር በሌሎችም አንዳንድ ሰዎች ደግሞ በእኛም እኮ ይኖራል ብሎ የሚከራከሩ ሰዎች አሉ። Wow ይኖራል፣ ግን አብ በሰዎች የሚኖርበት አኗኗር እና አብ በወልድ የሚኖረው ይለያል። እግዚአብሔር በጳውሎስ ውስጥ፣ እግዚአብሔር በጴጥሮስ ውስጥ፣ እግዚአብሔር በሌሎች ደቀ መዛሙርቶች ውስጥ ስለሚኖር ጴጥሮስን ያየ አብን አየ አይባልም። ጳውሎስን ያየ አብን አየ አይባልም፣ አይሆንም። በወልድ የሚኖረው አኗኗር unique እና በወልድና በወልድ ብቻ የሚገለጽ ነው። ስለዚህ ወልድን ያየ አብን ያየ እንላለን። ወልድን ያወቀ አብን አወቀ እንላለን እንጂ ጴጥሮስን ያወቀ አይ እግዚአብሔር እኮ በጴጥሮስም ስለሚኖር ብለን ጴጥሮስን ያወቀ አብን አወቀ አይባልም። ወይም ጳውሎስን ያወቀ አብን አወቀ አይባልም። Uniquely የወልድና የአብ ነው። ይሄ እግዚአብሔር ይለያል። አብ በወልድ ይኖራል የምንለው የተለየ ነው። አካሉ ነው፣ መታያው ነው። አብን አየን የምንልበት ወልድ ብቻ ነው። እግዚአብሔር ይመስገን። በጣም የሚገርማችሁ ነገር ይህንን ያመኑት ናቸው። በጣም ብዙ ሰዎች እኛ የኢየሱስ ደቀ መዛሙር ለመሆን ኢየሱስ አብ መሆኑን ማመን ያስፈልጋል። ኢየሱስን ወልድ ብቻ አድርገን አስቀምጠን፣ ኢየሱስን ወልድ ብቻ አድርገን አስቀምጠን ደቀ መዝሙር የኢየሱስ ደቀ መዝሙር ነኝ ማለት አይቻልም። ስለዚህ ነው ኢየሱስን ወልድ ነው ብሎ ማመን ትክክል ነው፣ ወልድ ብቻ ብሎ ማመን ግን ትክክል አይደለም።
አብም ነው የምንለው ለዚህ ነው። ለምንድን ነው? ቁጥር 31 ላይ ተመልከቱ ምን እንደሚል። ኢየሱስም ያመኑትን አይሁድ እናንተ በቃሌ ብትኖሩ በእውነት ደቀ መዛሙርቴ ናችሁ አላቸው። ምኖቼ ናችሁ? ደቀ መዛሙርቴ። አንድ ሁለት ሰው እንደሱ መጻፍ ይችላል። እስኪ ደቀ መዛሙርቴ ብላችሁ ጻፉልኝ። ደቀ መዛሙርቴ ናችኋል። ማንን? ኢየሱስ ደቀ መዛሙርቴ ያለው ማንን ነው? ያመኑትን። ምን ብሎ ነው እመኑ ያላቸው? እኔ እሱ እንደሆንኩኝ ባታምኑ በኃጢአታችሁ ትሞታላችሁ ነው ያላቸው። If you don't believe that I am he። ስለዚህ ኢየሱስን አብ ነው ብሎ ያመኑትን ነው። አዎ አባትህ ወዴት ነው ብለው ጠይቀውት እኔ እሱ እንደሆንኩኝ ባታምኑ በኃጢአታችሁ ትሞታላችሁ የሚለውን የተቀበሉትን ያመኑትን አይሁድ ያመኑትን እናንተ ደቀ መዛሙርቴ ናችሁ። ስለዚህ ለምንድን ነው ኢየሱስ አብ ነው ብሎ ማመን የሚያስፈልገን ብላችሁ ካላችሁኝ፣ ሶስተኛው ነጥብ ደቀ መዛሙርቱ ለመሆን አይቻልም፣ ሌላ መንገድ የለውም። ይህንን መንገድ ሳታልፍ ደቀ መዛሙርቴ መባል አይቻልም። ደቀ መዛሙርቶቹ ለመሆን ኢየሱስ አብ መሆኑን መቀበል ያስፈልጋል። አራተኛ ምን አላቸው? እነዚህን ያመኑትን ይህንን ያመኑትን አይሁድ ኢየሱስ ምን አላቸው? እውነትን ታውቃላችሁ ይላቸዋል። ቁጥር 32 ላይ እውነትን ታውቃላችሁ እውነትም አርነት ያወጣችኋል አላቸው። ማንን? ኢየሱስ አብ መሆኑን ያመኑትን አይሁድ ነው። እውነትን አውቀናል ብለን መድፈር የምንችለው ኢየሱስ አብ መሆኑ ሲገባን ነው። ኢየሱስን ከአብ በታች ባደረክበት ጊዜ የኢየሱስ ክርስቶስ ልጅነቱ ብቻ የሚታየን ከሆነ፣ ወልድነቱ ብቻ የሚታየን ከሆነ፣ አብነቱ የማይታየን ከሆነ እውነት ጋር ደርሰን እውነትን አውቀናል ማለት አንችል። ኢየሱስን የእግዚአብሔር ልጅ ነው ወይም ወልድ ነው ብሎ ማመን ትክክል ነው፣ ግን ሙሉ እውቀት አይደለም። እውነትን አውቀሃል አያስብልህም። ኢየሱስ እውነትን አውቃችኋል ያላቸው እኔ እሱ እንደሆንኩ ያመናችሁትን ነው ያላቸው። ስለዚህ ኢየሱስ አብ መሆኑን ካላመንን እንዲህ ለምንድን ነው የምትመሰክሩ ለኛ? አሕዛብ አሉ አይደለም እንዴ ምናምን ይሉኛል። ማናቸው አሕዛብ? ሌሎች አሉ አይደለም እንዴ ጌታ ያልተገለጠላቸው አሉ፣ ለእነሱ አትነግሩም ይሉናል። እንዴ ለአንተም እነግርሃለሁ ኢየሱስ አብ መሆኑን ካላወቅክ ገና እውነትን አላወቅክም። ኢየሱስ የሚባል ከስሞች በላይ የሆነ ስም የወልድ ብቻ አድርገው አብና መንፈስ ቅዱስ ከስሞች ሁሉ በላይ የሆነ ስም የላቸውም ብለህ እያሰብክ፣ አብና መንፈስ ቅዱስ የሚያድን ስም የላቸውም፣ የሚያድን ስም ያለው ወልድ ብቻ ነው ብለህ እያሰብክ እንዴት ሆኖ ነው እውነትን አውቀሃል ብዬ መድፈር የምችለው? አይሆንም፣ አይሆንም። ኢየሱስ የሚለው ከስሞች ሁሉ በላይ የሆነ ስም የአብ ስም ነው። ምንድን ነው ያለው ሐዋርያው ሲናገር? ከስም ሁሉ የሚበልጠውን ስም በወረሰ መጠን እንዲሁ ከነርሱ አብዝቶ ይበልጣል አለ። ከስሞች ሁሉ በላይ የሆነውን ስም ምን ባለ መጠን? በወረሰ መጠን። ስለዚህ ወልድ ራሱ ኢየሱስ የሚለው ስም የወልድ የሆነው በመውረስ ነው፣ የአብ ነው። እግዚአብሔር ይመስገን። እውነትን ታውቃላችሁ ይልና ከዛ የመጨረሻው ምን ይላችሁ መሰለህ? እውነትም አርነት ያወጣችኋል ይላል። ስለዚህ ለምንድን ነው እዚህ ነገር ላይ ምንድን ነው ያገኛችሁት? ይህን ነገር የምትደጋግሙት የኢየሱስ ማንነት ላይ ጊዜ ታጠፋላችሁ። ምን ሆናችኋል? ከዛ አርነት የምትወጣው ኢየሱስ አብ መሆኑን ሲገባል። እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል ነው ያለው። ኢየሱስን በወልድነት ገድበኸው አርነት አትወጣም። ኢየሱስን በወልድነት ገድበሽው አርነት አትወጭም። ኢየሱስን በወልድነት ገድቤ አርነት አልወጣም። ኢየሱስ አርነት ትወጣላችሁ ያላቸው ኢየሱስ አብ መሆኑን ያመኑትን ነው።
ስለዚህ ኢየሱስ አብ መሆኑን ማመን አንድ ከኃጢአታችን እንድንድን ነው፣ እንዳንሞት፣ በኃጢአታችን እንዳንሞት። እኔ እሱ እንደሆንኩኝ ባታምኑ በኃጢአታችሁ ትሞታላችሁ ስላለ በኃጢአቱ እንዳይሞት የሚፈልግ ሁሉ ይሄ እውነት እንዲታወቀው እንዲገለጽለት መጸለይ አለበት፣ ማመን አለበት። እመኑ ነው ያለው ጌታ ኢየሱስ ክርስቶስ። አንድ እሱ ባለበት እንኖራለን ብለን ዝም ብለን ብንል አይሆንም። እሱ ባለበት እንድንኖር ከፈለግን እኔ እሱ እንደሆንኩኝ እመኑ ብሏል። ይህንን ለመቀበል ፈቃደኞች መሆን አለብን። ደቀ መዝሙር ለመሆን ይህንን መቀበል አለብን። እውነትን እንድናውቅ ይህን መቀበል አለብን። አርነት እንድንወጣ ይህን መቀበል አለብን። እንደዚህ አይነት የከበረ ነገር በውስጡ ስላለ ነው ስለ ኢየሱስ ክርስቶስ ማንነት አድምቀን ከፍ አድርገን አተልቀን አክብደን የምንናገረው። እግዚአብሔር የተመሰገነ ይሁን። በዚህ ሁሉ ጥላቻ መሃል ይህ ሁሉ ጥላቻ እየጎረፈ ኢየሱስን ስላከበርን ነው። ኢየሱስን አላዋረድንም። ኢየሱስን ስላከበርን ሰዎች ያላዩትን የኢየሱስን ማንነት ስለገለጥን ኢየሱስን በወልድነት ብቻ ማስቀመጥ ማለት ምን ማለት እንደሆነ በሚቀጥለው ጊዜ አሳያችኋለሁ። ከራሱ ወልድ ከራሱ ሊያደርግ ምንም አይችልም ይላል መጽሐፍ ቅዱስ። ስለዚህ ወልድ ማለት ከራሱ ምንም ማድረግ የማይችል ማለት ነው ለእነሱ። አብ ለወልድ ሕይወት ሰጠው ይላል። ስለዚህ ኢየሱስ ወልድ ነው ማለት አብ ሕይወት ሲሰጠው ብቻ ሕይወት ያለው ማለት ነው። ኢየሱስ ማለት ከአብ የተማርኩትን ነው የምናገረው ይላል። ስለዚህ ወልድ ማለት ለእነሱ ከአብ የሚማር ማለት ብቻ ነው። ወልድ ማለት ኢየሱስ ማለት ኢየሱስ ወልድ ብቻ ካደረግነው ስልጣን ሁሉ በሰማይና በምድር ተሰጠኝ ይላል። እየተሰጠው ስልጣን እየተሰጠው የሚኖር ማለት ኢየሱስ ወልድ ብቻ ከሆነ አንደኛ ቆሮንቶስ ላይ ልጁ ራሱ ሁሉን ላስገዛለት ይገዛል ይላል። ልጁ ራሱ ወልድ ራሱ ይገዛል ይላል። ስለዚህ ኢየሱስ ማለት የሚገዛ ማለት ነው ሁልጊዜ ወልድ ብቻ ከሆነ ነው። ኢየሱስ የሚገዛ ብቻ አይደለም፣ ገዢም ነው። ያለ የነበረ የሚመጣ ሁሉንም የሚገዛ ጌታና አምላክ እኔ ነኝ አለ። የሚገዛም እኔ ነኝ፣ የምገዛ የተባልኩትም እኔ ነኝ። አብም እኔ ነኝ፣ ወልድም እኔ ነኝ። ሁሉን የሚገዛ አብ ነው። ይገዛል የተባለው ልጁ ነው፣ ወልድ ነው። ግን የሚገዛውም የሚገዛው ቅድም እንዳነበብ ነው የሚመሰክረውም የሚመሰከርለትም እኔ ነኝ አለ። የክርስቶስ መንፈስ ስለ ክርስቶስ መከራ ይመሰክር ነበራል። ስለዚህ ስለ ክርስቶስ ስለ ወልድ ይመሰክር የነበረው በዛ ወልድ ውስጥ የሚኖረው መንፈስ ነው። የክርስቶስ መንፈስ ስለ ክርስቶስ ይመሰክር ነበር። እግዚአብሔር የተመሰገነ ይሁን። ስለዚህ የኢየሱስ ክርስቶስን ሁለንተና ማወቅ በጣም ያስፈልገናል። አስፈላጊነቱ ደግሞ እንደነዚህ አይነት የከበሩ ነገሮች ውስጡ ስላሉበት ነው እንጂ እዚህ የሚባሉ በየአካባቢው በጥላቻ ስምም ይሁን በሌላም በሌላም የሚነገሩትን ነገሮች ስለማናቃቸው አይደለም። ግን የከበረ ነገር አለ። ኢየሱስ ወልድ ብቻ አይደለም፣ ከዛ በላይ ከፍ ያለ ነው። በጣም ትልቅ አምላክ ነው። ድንቅ መካር ነው። ኃያል አምላክ ነው። የዘላለም አባት ነው። እግዚአብሔር የተመሰገነ ይሁን። የዘላለም አባት ነው። የዘላለም አባት ነው ማለት የዘላለም አምላክ ነው ስትለው እንደምትለው ማለት ነው እንጂ የዘላለም አምላክ ማለት አምላክነቱ ዘላለማዊ ማለት ሆኖ የዘላለም አባት ሲሆን ግን ዘላለም የሚባል ሰውዬ አለ፣ የእሱ አባት ማለት ነው። ዘላለም የሚባል ሰውዬ ከየት ነው የሚመጣው? እና ልክ ሰፈር ላይ ያለው ዘላለም የሚባል ልጅ እንዳለ ዘላለም የሚባል የሰፈራችን ልጅ አለ፣ የእሱ ልጅ ነው ዘላለም። እና የዘላለም አምላክ ሲልስ ደግሞ ዘላለም የሚባለው ሰውዬ አምላክ ለምንድን ነው የማታደርጉት ታዲያ? የዘላለም አባት ሲሆን ቅነሳ ይካሄዳል። የዘላለም አምላክ ሲሆንስ? አይ ዘላለም እዛ ጋር የዘላለም አባት ሲል አባት መሆኑን ለመንገር ሳይሆን ዘላለማዊነቱን ለማጉላት ነው ይለናል። ዘላለማዊነቱን ለማግናት እኮ የዘላለም ብቻ ብሎ መተው ይቻላል እኮ። አባት ምን ያመጣዋል? የዘላለም አባት ሲል አባትነቱን ለመንገር ሳይሆን አብነቱን ለመንገር ሳይሆን ዘላለም የሚለውን ለማድመቅ ከሆነ የዘላለም አምላክ ሲልም ደግሞ አምላክነቱን ለመናገር ሳይሆን ዘላለማዊነቱን ለማድመቅ ነው። ለምን አትሉ እንዴ? የዘላለም አምላክ ነው ሲባል አምላክነቱ ጅማሬ የለውም ማለት ነው። የዘላለም አምላክ ነው። ለዘላለም አይደለም፣ የዘላለም አምላክ፣ የዘላለም አባት ካለ አባትነቱ ጅማሬ የለውም ማለት ነው። እግዚአብሔር የተመሰገነ። ስለዚህ የኢየሱስ ክርስቶስን ሁለንተና ማወቅ በጣም አስፈላጊ ነው። እኔ እሱ እንደሆንኩኝ ባታምኑ በኃጢአታችሁ ትሞታላችሁ ብሎ ነው መልስ የሰጠውና ይሄ ትልቅ ነገር እግዚአብሔር ከኃጢአት ነፃ የመውጣት፣ እሱ ባለበት የመኖር፣ ደቀ መዝሙር የመሆን መብት፣ አርነት የመውጣት መብት፣ እውነትን የማወቅ መብት ያለው በዚህ ምስጢር ውስጥ ነው። ክብር ለእግዚአብሔር ይሁን። ይህንን ስለገለጠልን፣ ይህንን ስላበራልን ነው ይህንን ነገር አድምቀን አክብደን ከፍ አድርገን ሁል ጊዜ የምናወራው። እንደዚህ አይነት የከበሩ ነገሮች በውስጡ ስላሉ ነው እንጂ ሌላ በየሚነገሩ ሌሎች ትምህርቶች ስለማያስፈልጉ ወይም ስለሌሉ አይደለም። ግን ይሄ ወሳኝ ስለሆነ ሰዎች ይህንን እንዲያውቁ የምንችለውን ሁሉ እናደርጋለን እና ይሄ የተገለጠላችሁ፣ ይሄ ነገር የታያችሁ፣ ይህን ነገር ያገኛችሁ ወንድሞቼና እህቶቼ በጣም ልንደነቅ፣ በጣም ልንገረም፣ በጣም እግዚአብሔርን ልናመሰግን፣ ልናከብር ምክንያት አለን፣ ምክንያት አለን። እግዚአብሔር ይባርካችሁ ለማለት እፈልጋለሁ።
ወንጌል ያሸንፋል፣ ኢየሱስ ድል ያደርጋል፣ በእርሱ ሁሉ